አንዳንዴ በሰው ጫማ አለመቆም ራሱ ስንቆም ነው የዛ ሰው ህመም የምንረዳው። ለምን አይገባንም፣ አንረዳውም። አዎ ብዙ ስራ ሰርተሻል አንቺ እንዴት የይቅርታ ልብ የለሽ የምትሉኝም ሰዎች አሉ። ደስ የሚል የፍቅር እንትን አጨራረስ ልበለው አልነበረም። ያው ሴት ልጅ ስትሆኑ ይገባችኋል። ብዙ መፈተን አለ፣ ብዙ ነገር አለ። እኔ በቃ እዚህ ጋር በቃኝ አላልኩም ነበር፣ ግን ያው ፈጣሪ ለበጎ ነው ነገር ሊያሻግረኝ ነው ብዬ አስብ ነበር። ግን ሰላም ውድ የዩቱባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ እንኳን ቪዲዮ ልሰራ ወይም ደግሞ ለሌላ አይደለም የመጣሁት፣ ቪዲዮ ለመስራትም ሞራል የለኝም። ግን የብዙዎቻችሁ ጥያቄ ስለሆነ እና ብዙዎቻችሁን ደግሞ መንገር ወይም ደግሞ መናገር የምፈልገው ነገር ስላለ ነው። እና ከዚህ በፊት ቁም ነገር ላይ ፍቅርን በሙዚቃ የሚል ፕሮግራም ሶፊ የሚያቀርበው ፕሮግራም ነበር እና እዛ ፕሮግራም ላይ ቀርቤ ነበር ካስታወሳችሁ እና ታሪኬንም አጫውቻችኋለሁ። ያው ብዙ ሰው ከሳቁ ጀርባ ብዙ የሚያልፈው ነገር ይኖራል ብዬ ለእናንተ መማሪያም ይሆናል ብዬ ስላሰብኩኝ ተናግሬ ነበረ፣ ብዙ struggle እንዳሳለፍኩኝ ግን አሁን ላይ እግዚአብሔር ይመስገን ጥሩ ሁኔታ ላይ እንዳለሁኝም ነግሬያችኋለሁ። እና እዛ ላይ ቪዲዮን ያላያችሁ እስቲ ለእናንተ ደግሞ ትንሽ ልበላችሁ። ያው ታሪኬን እንኳን ደስ የሚል የፍቅር እንትን አጨራረስ ልበለው አልነበረም። ጅማሬው ደስ ይላል። የመጀመሪያ ነበር ፍቅረኛዬ፣ የተገናኘንበትን መንገድ ምናምን ትንሽም ቢሆን እስቲ መለስ ስላርጋችሁና እስቲ ላስታውሳችሁ። ያው እሱም በአጋጣሚ ነበር ያገኘሁት እና በጣም የምንዋደድ ጥንዶች ነበር እና በጣም ደስ እንል ነበር ምናምና ለሱ ስል ብዙ ነገሮቼን ነው miss ያደረኩት። ግን ያ ነገሬ ደግሞ አሁን ላይ አይቆጨኝም። እንደኔ ብዙ ነገር ለፍቅር የሚከፈለውን ነገር ከፍያለሁ ብዬ አምናለሁ። እንደኔ ያው መጀመሪያ ላይ ለፍቅር ጥሩ አመለካከት አልነበረኝም። ግን ለሱ ስል የውጪ chance ኦቼን ምናምን መልሻለሁ። ቤተሰቦቼንም ትንሽ አስከፍቻለሁ። ግን እንደዛም ሆኖ ወደዋለሁ። ለምን ለምትወዱት ሰው ያው ፍቅር ጓደኛ ያላችሁ ምናምን ትረዱኛላችሁ፣ ምን አይነት ለፍቅር ምን እንደምታደርጉ። አንዳንዴ ፍቅር እውር ነው ይባላል አይደለ? ያው ብዙ ነገር ሆኜለታለሁ። ቤተሰቤም ተጣልቻለሁ ምናምን እና ለትምህርት ከሄድኩ በኋላ ነው እና ወደዚህ ስመለስ የሆነ ያልጠበቅኩት ነገር ነበር የሆነው። እና ያልጠበቅኩት ነገር እንዴት ሆነ ብትሉኝ ያው እሱ እንዳገባ ነው የሰማሁት። ያ ነገር ደግሞ እኔም በጣም ረብሾኛል፣ ጎድቶኛል። እና ቤተሰብ ጋርም የነበረው አመለካከት ለእኔ በጣም ተቀይሮ ነበረ። ያው የእነሱ ንግግር አንዳንዴ ለእኛ አስበውም ቢሆን በሰዓቱ ግን እኔ በቃ የመጨረሻ አማራጭ መጥፋትን ነበር ያደረኩት። እና ያው ጠፍቼ ደግሞ ወደ ዱከም ነበር የሄድኩት። ዱከም ስሄድ ደግሞ ደስ የሚል ነገር አልገጠመኝም። ስራ ሴት ነን፣ አንዳንዴ ሴት ልጆች ስንሆን ብዙ ነገሮችን ነው የምንፈተነው። ጾታዊ ትንኮሳ ሊሆን ይችላል፣ ብዙ ነገር ይገጥሙናል መንገዶቻችን ላይ እና መስተንግዶ ነበር የመጀመሪያ አማራጭ።
4 ሰዓት መውጣበት ስራ ላይ ያገኘሁት።
4 ሰዓት ማለት?
ማታ።
እስከ 4 ሰዓት?
መስተንግዶ።
መስተንግዶ ላይ በምሰራበት ጊዜ ብዙ ደሳስ የማይል ነገሮች፣ የኔን ሴትነት ሊጠቀሙ የሚፈልጉ ሰዎች ነበሩ። እነዛ ሰዎች ደግሞ ያው ጥቅማቸውን የኔ ይሁን ነገር አንዳንዴ ራስ ወዳድነት የሚባል ነገር አለ እና አለቃዬም ደግሞ ያው የኔን ሴትነት ይፈልገው ስለነበር ስላልተስማማው ወጥቻለሁ።
አለቃው ከኔ ጋር ካልተኛሽ አለኝ እና አለቄ እያስቸገረኝ በጣም አስቸገረኝ እና ማስያዣ አልሰጠሁትማ አብሬው ማደር አለብኝ። ታገሰኝ ብዙ ጊዜ።
ጎዳና ያደርኩባቸው ጊዜያቶች ነበሩ። እነዛ ጊዜያት እኔ እንጃ ላለማልቀስ ዛሬ በጣም ጥሬ ነው የገባሁት እና እኔ እንጃ ምን ልበላችሁ። እነዛን ጊዜያት እነዛ moment ኦች ሳስባቸው በጣም ነው የምረበሸው እንደኔ። ለምን እኔ እንጃ ያው ከጎኔም ሰው አለመኖሩ ይመስለኛል። ብዙ ደሳስ የማይል ምሽቶችን ጎዳና ላይ አሳልፌያለሁ። ብዙ ነገሮች እየደረሱብኝ ነበረ።
ማታ ማታ እየወጣሁ bus stationery ጋር አድራለሁ። Bus stationery ላይ አድራለሁ። ማታ ማታ እየወጣሁ።
ቤትም እግዚአብሔር ይመስገን ከየሆነ ጊዜያት በኋላ አገኘው። አሁን ማረፊያ አለኝ፣ ቤት አለኝ ብዬ ሳስብ ደግሞ ብዙ ደሳስ የማይል ነገር ተፈጥረው በህይወቴ ተስፋ ልቆርጥባቸው ያሰብኳቸው ጊዜ ነበሩ። ምን ልበላችሁ ብቻ ያው ሴት ልጅ ስትሆኑ ይገባችኋል። ብዙ መፈተን አለ፣ ብዙ ነገር አለ። እኔ በቃ እዚህ ጋር በቃኝ አላልኩም ነበር፣ ግን ያው ፈጣሪ ለበጎ ነው፣ ነገር ሊያሻግረኝ ነው ብዬ አስብ ነበር። ግን እንደዛም ሆኖ የሆነ ነገር ደግሞ መንገዴ ላይ እንቅፋት በበዙ ጊዜ ያው ሰው ልጆች አይደለም ተስፋ መቁረጥ የሚባለው ነገር አለ። መስተንግዶ ጨርሼ ወደ ሌላ መስተንግዶ ስገባ የአከራዮች በር ሲዘጋብኝ፣ በር ተዘግቶብኝ ምናምን ነገር የሰው ፊት even ቤት ክራይ ደርሶ መሳቀቅን ማየት ራሱ፣ አከራይ ፊት መቆም ራሱ ያው ታውቁታላችሁ፣ በጣም ነው የሚከብደው። የሚያግዝ ሰው አለመኖሩ፣ ሲከፋህ ለምታወራው ሰው፣ የሆነ ነገር ሆነ የምታወራው ሰው፣ even አንዳንዴ አቅፈህ የምታለቅስበትን ሰው ትፈልጋለህ ከፈጣሪ ቀጥሎ። እና እነዛን ነገሮች እኔ በሰዓቱ አልነበሩኝም። እና በቃ ምን ብዬ አስብ ነበር፣ የሆነ ሰዓት ላይ ይደክመን የለ እንደዛ በቃ ፈጣሪ እኔንም አይፈልገኝም፣ ለዚህ ነበር ወይ አማራጬ በቃ ተስፋ መቁረጥን ነበርና የተከራየው ቤት እንዳልኳችሁ ልጅየው ይፈልገኝ ነበር። እና እሱም ደግሞ ያው ሴትነቴን ነበር የሚፈልገው። በር ሊከፍትልኝ ያው ከኔ ጋር መተኛት አለበት። ያ ያ ነገር ደግሞ እኔም እምቢ ስለው አዘርፎኝ የነበሩኝን ነገር ብር ምናምን ማጠራቅመው ቤት ውስጥ ነበረ። አዘርፎኛል። አዘርፎኝ ምናምን ከዛ በቃ ምን ልበላችሁ ህይወት ጨለማባችሁ፣ በቃ አሁን ጨለማ ነኝ፣ ምንም ተስፋ የለኝም፣ ለምንስ እኖራለሁ ብላችሁ ጠይቃችሁ የምታውቁበት አጋጣሚ ይኖራል። መቼስ ብዙ ነገር ስታሳልፉ ያው ሰው አይደለም። መልሼ ወደ ጎዳና bus stationary ጋር ማደር ስጀምር በቃ እኔ ፈጣሪ አልፈለግከኝም፣ ስለዚህ እስካሁን ታገልኩኝ የቻልኩትን፣ አሁን ግን በቃ ይበቃኛል፣ እኔ ኖሬ ምንም አልጠቅምም ብዬ መድኃኒት ወስጃለሁ፣ ውጫለሁ፣ ራሴን ለማጥፋት ሞክሬ ግን እግዚአብሔር ይመስገን አለሁ። ግን ያ ሰዓት ደግሞ በጣም ታምሜ ነበረ። እየራበክ አለመብላትን፣ እየጠማክ አለመጠጣትን፣ ሰው ፈልገክ even የእናቴ እቅፍ አምሮኝ ያውቃል። ይህንን እናቴ ምን አለ ከጎን የሆነ አይዞሽ አይዞሽ በቃ አይዞሽ መባል የምንፈልግበት ሰዓት የለም። ያንን አለማግኘቴ በጣም ነበር የሚከብደው። በቃ ሌላው ይቅር እናቴ አቅፋኝ በቃ የእናቴን ጠረን ማሽተት የምፈልግበት ሰዓት ነበር። በጣም ታምሜ ነበር እና እንዴት ልበላችሁ በጣም እነዛ ጊዜያት ከባድ ናቸው። ለመደፈር ሊደፍሩኝ ብዙ ሞክረዋል። ያ ያ ነገር በጣም ነው የሚያመው እንደ ሴት በጣም depression ውስጥ ነበርኩኝ። በቃ ተስፋ ማን አለኝ ባልኩ ሰዓት ብቻ ዛሬማ አላለቅስም። ጥሎ የማይጥል አምላክ አለን እግዚአብሔር ይመስገን በሰው አማካኝነት ከዛ ሁሉ ነገር አልፌያለሁ። ያንን ነገር ነበር ለሶፊ በትንሹም ቢሆን ያወራሁት። ለምን ብዙ የማንናገራቸው ህመሞች ይኖራሉ፣ ብዙ ያልተናገርናቸው ነገሮች፣ ለምን ሁሉም ነገር ለሰው አይነገርም እና በትንሹም ቢሆን አጫውቻችሁ ነበር። ያው ያንን ያደረኩት የተነገርኳችሁ እኔ ሌላ ምንም ነገር ፈልጌ ወይም ደግሞ ልጁ እንዲመጣ እንዲመለስ ፈልጌ አይደለም። ግን የኔን ነገር የምታሳልፉ እህቶች ይኖራል። በቃ ጥንካሬያችሁን ስለምፈልግ መማሪያ እንዲሆን እና ይሄ የሚታለፋል እንድንል ስለምፈልግ ነው እየተናገርኩት። እና ያንን ተናግሬ post እንደተደረገ አላውቅም ነበር። እና እኛ ቤት ውስጥ እህቴ እያየችው ያንን ቪዲዮ እንደ ድንገት አየሽው ምናምን ብላ ስታሳየኝ አይቼው ምናምን በቃ እኔ ምን ልበላችሁ comment ምናምን ሳነብ የኔ ህመም አብሯችሁ እየታመማችሁ ነበር ያየሁት እና በጣም ነበር በቃ ከውስጤ ለካ እንደዚህም ሰው አለን፣ የዛኔ ሰው የለኝም ብዬ በማስብበት ሰዓት ለካ ይሄም ሰው አለ። እና ሚዲያ ላይ ነው የምታውቁኝ በብዛት እና ብዙዎቻችሁ ደግሞ ስስቅ ስጫወት ወይም ደግሞ ሲቀበጣው በሚለው ነው የምታውቁኝ።
ያ ነገር እንትን ሲል በጣም ነበር የተረበሻችሁት። ስለ እውነት ሳወራ ያንን ቪዲዮ even እያለቀሳችሁ እንዳያችሁት ምናምን ስትነግሩኝ በቃ ይሄ ነው ኢትዮጵያዊነት፣ ወይም ደግሞ የአንዱን ህመም መታመም ስንችል ነው ኢትዮጵያዊነት ብዬ የማምነው። እና በጣም ነው የማመሰግነው የኔ ህመም መታመማችሁ፣ የኔ መከፋት ለእናንተ ደስታ እንደማይሰጣችሁ፣ የኔ ደስታ እንደምትፈልጉም ምኞታችሁንም ስታቀርቡልኝ even ብዙ ነገር በ text ምናምን የጻፋችሁልኝ እንደነበር ሳይ በጣም ነው ደስ ያለኝ። እግዚአብሔር ይመስገን። ግን ያው እናንተን እኔ ማስከፋት አልፈልግም። ሚዲያ ላይም የለሁም አሁን ላይ ካያችሁት ብዙ ጊዜ ቆይቻለሁ። እና ይሄን ቪዲዮም ደግሞ እንድሰራ ያደረገኝ ነገር በቃ ውስጤን እየከነከነ ያለ ነገር ስላለ ነው። ለምሳሌ እኔ ከዛ በኋላ ያንን ቪዲዮ ካየሁት በኋላ ወደ ሚዲያው እንኳን አልገባሁም፣ አላየሁትም፣ ቪዲዮ ምናምን አላየሁም። ምንድን ነው ብዙዎቻችሁ text እያደረጋችሁልኝ ነበረ እና ከ text ኣችሁ እንደተረዳሁት ያ ሶፊ የሆነ ነገር post አድርጎ እንደሆነ ስላሰብኩ ነው። እና በጣም በቃ አንዳንዶቻችሁ እውነት እኔ ቃል የለኝም፣ እግዚአብሔር ይስጥልኝ፣ ሌላ ምንም ልላችሁ አልችልም። ግን ያደረግኩት ነገር ልክ ላይሆን ይችላል እናንተ ባያችሁበት ልክ፣ ግን እኔ እሱን ሳገኘው የተሰማኝ ስሜት የድሮ ያለፈውን background ኤ ነው እያሰብኩ የነበረው። ለምን በቃ እሱ እንዲያገናኘኝም አላወራሁም። ለምን አንዳንዶቻችሁ በስልኬ text የምታደርጉልኝ ኢንስታግራም ላይም አላችሁ። አንዳንዴ በሰው ጫማ አለመቆም ራሱ ስንቆም ነው የዛ ሰው ህመም የምንረዳው። ለምን አይገባንም፣ አንረዳውም። አዎ ብዙ ስራ ሰርተሻል አንቺ እንዴት የይቅርታ ልብ የለሽ የምትሉኝም ሰዎች አላችሁ። ግን ያ ያ ነገር ደግሞ እኔን ይረብሸኛል። ለምን እኔ ካሳለፍኩት ነገር የእሱ መምጣት በጣም ነው እየረበሸኝ ያለው። ያው ሶፊ የኔ ደስታ ፈልጎ እንደሆነ አውቃለሁ እና ግን ባያደርገው ደስ ይለኝ ነበረ እና ጥሩ ምላሽም አልነበረኝም። ይገባኛል፣ እረዳቸዋለሁ። በንዴት መትቼዋለሁ። ብዙ ነገር እኔ እንጃ ቪዲዮ እዩት አትዩት አላውቅም፣ post ይደረግም አላውቅም። ግን ብዙዎቻችሁ comment እያደረጋችሁልኝ ነበረ ቤተሰብ ጋር፣ እህቴ ጋር፣ even መንገድ ላይ አብራችሁን አግኝታችሁ አብራችሁኝ አቅፋችሁ ስታለቅሱ ለነበራችሁ ሰዎች፣ ቤተ ክርስቲያን እየጸለያችሁልኝ እንዳላችሁ የምትነግሩኝ ሰዎች ምናምን በጣም ከልብ ነው የማመሰግነው። ብቻ እኔ በቃ አልጠበቅኩትም ይሄንን ነገር እንደዚህ ታደርጉልኛላችሁ ወይም እንደዚህ ይሆናል ብዬ አልጠበቅኩትም፣ አላሰብኩትም። ግን ብቻ እኔ አሁን ላይ የማስበው መረጋጋትን ነው። ለምን በችኮላ ምንም አይነት ውሳኔ መወሰን አልፈልግም። ሲጀመር እሱ ትቶኝ የሄደው ድሮ ነው። አሁን ላይ እንዲመለስም ከኔ ጋር እንዲሆን አልፈልግም። ለምን እንደዛ ነው የማስበው። እንዳልኳችሁ ባየሁት ቁጥር ህመሜን ነው እያባሰብኝ ያለው። ስለዚህ እኔ ልረበሽ አልፈልግም። ድጋሚ ብዙ ነገር ያለፍኩትን ነገር መልሼ እዛ መሆን አልፈልግም። ለብዙ ሰው አስፈልጋለሁ ብዬ አምናለሁ። አሁን ላይ ባለሁት ነገር ደስተኛ ነኝ። የሰው ደስታ ሳይ እደሰታለሁ። ይሄ ደግሞ በቂ ነው ብዬ አምናለሁ። ስለዚህ እኔ ደግሞ እናንተ የምትወዱኝ ቤተሰቦቼ፣ ለእኔ የምታስቡ ቤተሰቦቼ እንድትቀየሙኝ ወይም ደግሞ እንድትከፉብኝ አልፈልግም። በማደርገው ነገር እንድታዝኑ አልፈልግም እና በጣም ነው የምወዳችሁ የማከብራችሁ። እግዚአብሔር ይስጥልን። በቃ እንደ እናት ሆናችሁ ስትመክሩኝ ለነበራችሁ፣ እንደ እህት በቃ ምን ልበላችሁ፣ እንደ ጓደኛ በቃ ሰው አለኝ እንድል ስላደረጋችሁኝ በጣም ነው የማመሰግነው። ሳታውቁኝም ሚዲያ ላይ ስለምታውቁኝ ስልኬን አፈላልጋችሁ text የምታደርጉልኝ ሰዎች፣ ያው እኔ ለሁላችሁም መመለስ ከብዶኛል። ምላሽ መስጠት ስለከበደኝ ነው በዚህ የመጣሁት እና እንጂ ሚዲያ ላይ መቅረብ ፈልጌ አይደለም። እና በቃ ምን ልበላችሁ፣ እግዚአብሔር ያክብርልኝ። በቃ እኔ እናንተን ማጣት አልፈልግም። የብዙ ነገር ጥንካሬ እናንተ ናችሁ እና እናንተን ማጣት አልፈልግም፣ እናንተን ማስቀየም አልፈልግም። ለዛም ነው ወደዚህ የመጣሁት። ለምን ራስ ወዳድ ነሽ ምናምን የምትሉኝ ሰዎች ትላላችሁ። ራስ ወዳድነት ከሆነ እኔ እንጃ እናንተ በተረዳችሁት ልክ ባላቅም፣ ያው እኔ ግን አሁን ላይ ምንም ማሰብ እየቻልኩ ስላልሆን የራሴን እርጋታ ስለምፈልግ በቃ ራሴን መሰብሰብ ነው የምፈልገው። እና ለመልካም አስተያየታችሁ ለመሰላችሁ የምታወሩኝም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የእናንተ ደስታ የሚያስደስተኝ ነኝ። እቺን ለማለት ያክል ነው የመጣሁት። እወዳችኋለሁ።